ሰላም ጤና ስጥልኝ ውድ የቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንኳን ወደ ቤቷ ቲዩብ በሰላም መጣችሁ። ለመጀመሪያ ጊዜ እንግዲህ ወደ እኔ ቻናል የመጣችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ የኦቾሎኒ ዳቦ ቆሎ እንደዚህ አድርገን አሳምረን እንሰራለን። ለዝግጅት ብንፈልገው፣ ለወለደ ሰው፣ ለመክሰስ፣ ለቡና ቁርስ እንደዚህ ለምንፈልገው ነገር የሚሆን በጣም ምርጥ የሆነ የኦቾሎኒ ዳቦ ቆሎ ነው የምንሰራው። በጣም ትወዱታላችሁ። ይኸው እንደዚህ አሳምረን ዛሬ እንሰራዋለን። አሁን ወደ ሙሉ ስራው እንግባ። አሁን እዚህ ጋር የተወሰነ ኦቾሎኒ ያለኝ፣ ያልተቆላ ኦቾሎኒ ማለት ነው። እና አሁን እሱን እዚህ ሳህን ላይ አደርገዋለሁ። በጣም አነስ ያለ ነው። እናንተ እንደፈለጋችሁ ብዛቱን መወሰን ትችላላችሁ። እዚህ ጋር አሁን ቅዝቃዜውን የለቀቀ የፈላ ውሃ ነበረኝ እና ሞቅ ያለ ውሃ ነው። ውሃውን እንጨምርበታለን እንደዚህ። ከዛ ተወሰነ ደግሞ ጨው ጨምርበታለሁ። እንደዚህ አድርገን አሁን አንድ ለ5 ደቂቃ ያክል እንደዚህ አስቀምጠነው ከዛ እናጠለውና እናደርቀዋለን ማለት ነው። ይሄው አሁን አንድ 5 ደቂቃ ያክል እኔ አስቀምጨው ተመልሻለሁ። እዚህ ጋር የማጠልበትን እቃ አድርጌያለሁ። እሱ ላይ እንደዚህ አድርገን ይሄው እንደዚህ ሲጠላ አሁን የሚወጣው አንድ ቆሻሻ የሚወጣዋል፣ ትንሽ ደግሞ ረጠብ ይልና በኋላ ላይ ቆንጆ ይሆንልናል። አሁን እኔ የማደርቀው በፀሐይ ቢደርቅላችሁ፣ አሁን በዚህ ሰዓት እኔ ፀሐይ ስለሌለ ለሰስ ባለ በበረደ ምጣድ ነው ትንሽ አመስ አመስ የማደርገው ማለት ነው። ይኸው እንደዚህ። አሁን እዚህ ጋር ኦቾሎኒያችንን በደንብ አድርጌ አድርቄ አምጥቼዋለሁ። እዚህ ጋር ፍርኖ ዱቄት አለኝ። ፍርኖ ዱቄት አደርግበታለሁ። የተወሰነም የበቃኝን ያክል ማድረግ እችላለሁ። አንድ 3 የሾርባ ማንኪያ የሚያክል አድርጌያለሁ። ያው በግምት ነው። እዚህ ጋር ደግሞ የወተት ዱቄቱ አለኝ፣ እሱን ጨምራለሁ። ያው እሱ ቢጫ ነውና እሱ ቆንጆ ነው የሚያደርግልን፣ ጣዕሙን ያጣፍጥልናል። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ትንሽ ጨው ጨምርበታለሁ። ቅድም የጨመርነው ጨው ይወጣል፣ ምንም ከውሃው ጋር ሄዶለታል እና ይሄንን አሁን አንድ ላይ የወተት ዱቄቱ ሁሉም እንዲሰማው እንደዚህ አድርገን እናዋህደዋለን ከዱቄቱ ጋር ማለት ነው። በጣም ቆንጆ የኦቾሎኒ ዳቦ ቆሎ ነው ዛሬ የምንሰራው። በጣም በሚገርም ሁኔታ ቆንጆ። ይኸው እንደዚህ አድርጌ አንድ ላይ አዋህጀዋለሁ። እዚህ ጋር ደግሞ እንቁላል እዚህ ጋር ላይ እንዲሁም ደግሞ ሁለት እንቁላል ነው የማደርገው። ይኸው ሁለት እንቁላል አድርጌያለሁ። አሁን እንቁላሉ ላይ እዚህ ጋር አንድ የሾርባ ማንኪያ ስኳር አለኝ። ስኳሩን ጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ ቫኒላ አለኝ። በክዳኑ እንዲያርጌ አንድ ጨምርበታለሁ። ያው ለቃናው ቆንጆ ነው የሚያደርግልን ቫኒላው ማለት ነው። አሁን ከዛ ይሄንን አንድ ላይ እንደዚህ እናዋህደዋለን። ስኳሩ እስኪሟሟልን ድረስ እንደዚህ ብናዋህደው ቆንጆ ነው። ይኸው እንደዚህ አድርጌ አዋህጀዋለሁ። አሁን የሚቀጥለውን ስራ እንሰራለን። አሁን የቆላነውን እንደዚህ ሞቅ ሞቅ ያደረግነውን ማለት ነው ኦቾሎኒ እንደዚህ እዚህ ላይ እናደርገዋለን። በጣም ቢቆላ ኖሮ ገለባው ይነሳብናል። ይሄ አሁን አልተቆላም። ያው ቅዝቃዜውን ያኛው እንዲለቀውና ነው አድርጌ ይዤ የመጣሁት። አሁን ምንድን ነው የምናደርገው? አሁን እዚህ ላይ እንደዚህ አንድ ያው እንትኔ ስለማያነሳ ማንኪያ ስለማያነሳ እንደዚህ አርጌበታለሁ እንቁላሉ ማለት ነው። አሁን እዚህ ጋር ይሄንን ትንሽ አድርገን እንደዚህ እናላውሰዋለን። ይሄው እንደዚህ በደንብ አድርገን እንደዚህ ከለወስነው በኋላ ከዚህ ከዱቄቱ እናደርግና የተወሰነ ዱቄት እንደዚህ እናደርጋለን። ከዛ አሁን ዱቄቱን ደግሞ ይኸው እንደዚህ አድርገናል። አሁን ደግሞ አሁንም የተወሰነ ይሄንን እናደርጋለን እንቁላሉ ማለት ነው። ይሄው እንደዚህ አድርገናል። በጣም ባይበዛበት ጥሩ ነው። ብዙ ጊዜ አድርገነው በደንብ እንዲይዝልን ማለት ነው። ይሄው እንደዚህ በደንብ እንደዚህ ካረግን በኋላ አሁንም ደግሞ የዱቄትና የወተት ዱቄታችንን ልውስ እንደዚህ አድርገን ደግሞ እናደርጋለን። ይሄው እንደዚህ ቆንጆ እየሆነ ነው። በመሀል የሚያያዝ ካለ እየፈታን አሁንም ደግሞ እንደዛ እንቁላሉን አረግበታለሁ። ያው ስታዩትም ቆንጆ ነው የሆነው። በደንብ እንዲይዝልን ማድረግ አለብን ኦቾሎኒው። ይኸው እንደዚህ እየያዘልን ነው። በመሀል የተያያዘ ካለ እያየን ፈታ ፈታ ማድረግ እንችላለን። ከስሩ ደግሞ ያለውን ደግሞ እንደዚህ እንደዚህ እያደረግን በደንብ እንዲያገኘው ማድረግ እንችላለን። ይሄው እንደዚህ ቆንጆ ሆኗል። ይኸው በመሀል ካለ እንደዚህ እንትን ያለ ካለ በመሀል እንዲያረግን እላዩ ላይ እንትን እንዲል መለያየት አለብን። አሁን የኔ ብዙም እንትን ያለ የለውም፣ የተያዘም የለውም። አነስ ያለም ስለሰራሁ ሊሆን ይችላል። ግን በዛ አርጋችሁ የምትሰሩ ከሆነ ግን ሊያያዝ ይችላል። ብዙ ሲሆኑ ያው ለመዋሃድም ይሄው እንደዚህ ቆንጆ ሆኗል። በጣም ቀላል ስራ ነው፣ ግን የሚጣፍጥ ስራ ነው። አሁን እዚህ ጋር አድርጌ በወንፊት እላዩ ላይ ያለውን ዱቄቱን እናወጣለታለን። በኋላ እንትን ስንለው በኋላ ስንጠብሰው እንዳያስቸግረን ማለት ነው።
ይኸው እንደዚህ ሆኖልኛል። የተወሰነ ነው የወጣውና ዱቄት ይኸው እንደዚህ ቆንጆ ሆኗል። አሁን እንጠብሰዋለን። እዚህ ጋር አሁን ዘይት እየአፈላሁ ነው። እሱ ላይ በጣም መካከለኛ በሆነ ዘይት ስለሆነ ሙቀት የምንጠብሰው በጣም ሲግልብን ቶሎ ይለበልብብንና ውስጡን አያገኝልንም። አሁን ሁሉንም እጨምረዋለሁ። ያው መጥበሻ የሚችለውን ያክል እጨምርበታለሁ። ይኸው እንደዚህ ግማሹን ጨምሬያለሁ። እንደዚህ አድርገን እንጠብሰዋለን። ይኸው ሁለተኛውም ደግሞ እንደዚህ ቆንጆ ሆኖ በስሎልኛል። አሁን ይሄንን አውጥቼ ደግሞ ለምግብነት ደግሞ ይዤው እመለሳለሁ። ደግሞ በቃ ላይ አድርጌ በጣም ደስ ይላል። ብስኩት ብስኩት ነው የሚለው ሽታው ራሱ ደስ ይላል በጣም። ይሄው ተመልካቾቼ እንግዲህ ዛሬው ደግሞ የኦቾሎኒ ዳቦ ቆሏችን እንደዚህ ቆንጆ ሆኖ ደርሷል። በጣም ቆንጆ ነው። እንግዲህ እንዳልኳችሁ ለብዙ ነገር ማገልገል ይችላል። ለብዙ ለእንግዳ ማስተናገጃ፣ ለኮክቴል ብትፈልጉት፣ እንዲሁም የወለደ ሰው ማስተናገጃ ለእንግዳ እንዲሆን እንደዚህ ለቡና ቁርስ፣ ለመክሰስ፣ ለምንፈልገው ሁሉ መሆን የሚችል የዳቦ ቆሎ አይነት ነው ዛሬ የሰራነው በኦቾሎኒ። በጣም ነው የሚጣፍጠው። እንዲያርጋችሁ ደግሞ እናንተም ሰርታችሁ ተገልገሉ፣ ቅመሱት። አስተያየታችሁን እንፈልጋለሁ። እኔም ከዩቲዩብ ላይ ነው ያየሁት እና በጣም የወደድኩት ስራ ስለሆነ ነው ወደ እናንተ share ያረኳችሁ። በጣም የሚጣፍጥ ነው። እንግዲህ እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ ሞክሩ ትላለሁ። እኔስ ሞክሬው ስለወደድኩት ነው ለእናንተ ደግሞ ይዤላችሁ ይሄ የመጣሁት። ደግሞ እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው እንግዲህ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።